እንግዲህ የመጀመሪያው መንፈሳዊ ውበት ምንድን ነው ካለን እግዚአብሔርን መፍራት ነው። መጽሐፍ ቅዱስ በተደጋጋሚ እንደሚነግረን እግዚአብሔርን መፍራት ትልቅ መንፈሳዊ ውበት፣ መንፈሳዊ መልክ ነው። እውነት ዛሬ እግዚአብሔርን ብንፈራ ብዙ ልንፈራው የማይገባው ነገር አያስፈራንም ነበር። ምክንያቱም ቅዱስ ዳዊትም እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝ ማን ነው ብሏል። ዛሬ የገዛ ጥላችን እንኳን ሳይቀር የሚያስደነግጠን ሊፈራ የሚገባውን እግዚአብሔርን ስላልፈራን ነውና እግዚአብሔርን መፍራት ይሄ መጀመሪያው መንፈሳዊ ውበት ነው። እግዚአብሔርን መፍራት አእምሮን ብሩህ ያደርጋል፣ ልብን ለመልካም ነገር ያነሳሳል። እግዚአብሔርን መፍራት እግሮቻችን እየተብረከረኩ እሱን መከተል አይደለም፣ ቅዱስ ፍርሃት ይባላል። እግዚአብሔር እንዳያዝንብን የምንጠነቀቀው መንፈሳዊ ጥንቃቄ እግዚአብሔርን መፍራት ይባላል። እግዚአብሔርን ስንፈራ ተዋረዱን እንኳን ማክበር እንችላለን። ዛሬ የሃይማኖት አባቶቻችንን እንኳን ሳይቀር ማክበር ያቃተን፣ ለትዳራችን ታማኝ መሆን ያልቻልነው፣ ለገባነው ኪዳን ታማኝ መሆን ያልቻልነው እግዚአብሔርን ስለማንፈራ ነውና እግዚአብሔርን መፍራት የመልካም ነገር ሁሉ መነሻ ወይም ሞተር ነው። ስለዚህ የመጀመሪያው መልክ እግዚአብሔርን መፍራት ነው። ብዙዎች ቅዱሳንን ካያችሁ እግዚአብሔርን ስለሚፈሩ ነው። ሁልጊዜ ራሳቸውን በእግዚአብሔር ፊት እንዳሉ ስለሚቆጥሩ፣ ከእግዚአብሔር እይታ እንደማይሰወሩ ስለሚያውቁ ነው። አይደለም ኑሯቸው፣ ተግባራቸው፣ አንደበታቸው እንኳን ሳይቀር የተቀደሰው። ዮሴፍን ብናስብ ዮሴፍ ከጲጢፋራ ሚስት ጋር ዝሙት ለመፈጸም የተመቻቸ ሁኔታና ቦታ ገጥሞት ነበረ። ግን ስትጋብዘው ምንድን ነው ያለው? እንዴት በእግዚአብሔር ዓይን ፊት ይህንን ኃጢአት እሰራለሁ ነው ያለውና እውነት እግዚአብሔርን መፍራት ማለት እግዚአብሔር ያየኛል፣ እግዚአብሔር ይመለከተኛል ብሎ በመንፈሳዊ ጥንቃቄ መኖር ነው። ስለዚህ የመጀመሪያው ውበት እግዚአብሔርን መፍራት ነው። ሁለተኛው መንፈሳዊ መልካችን ምንድን ነው ካልን ትህትና ነው። በእውነት ለክርስቲያን የወርቅ ልብሱ ምንድን ነው ካልን ትህትና ነው። የክብር ካባው ምንድን ነው ከተባለ ትህትና ነው። ትህትና ማለት መቅለስለስ አይደለም። ትህትና ማለት የበታችነት ስሜትም አይደለም። ትህትና ማለት ለመጀመር መፍራትም አይደለም። ትህትና ማለት ራስን በልኩ በመጠኑ ማየት ነው። ትህትና ማለት ሰርቶ ላሰራን፣ አይቶ ላሳየን፣ ችሎ ላስቻለን አምላክ ክብር ምስጋና መስጠት ይህ ትህትና ይባላል። አንዳንድ ሰዎች ትህትናን የድካም መገለጫ አድርገው የሚያስቡ ሰዎች አሉ። ግን ልክ አይደለም። ምክንያቱም ስለ ሙሴ ስናነብ ሙሴ በምድር ላይ ካሉት ሰዎች ሁሉ ይልቅ ትሁት ነበረ ይላል። ግን ሙሴ ደካማ አልነበረም። አሜሌካውያንን ያስጨነቀ፣ ፈርዖንን በ10 መቅሰፍት ያስጨነቀ ብርቱ ሰው ነው። ይህ ብቻ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስንም ብናይ እኔ የዋህ በልቤ ትሁት ነኝ ብሏል። ጌታ ታዲያ ደካማ ነው ማለት ነው? አይደለም። እሱ የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት ሁሉ አምላክ ነው። ስለዚህ ትህትና የደካማነት መገለጫ ሳይሆን እንደውም የኃይል፣ የብርታት፣ የስልጣን መገለጫ ነው ወገኖች። ስለዚህ ትሁት መሆን ያስፈልጋል። እንደውም የግሪኩን መጽሐፍ ቅዱስ ስናይ ትህትናን የተገራ ኃይል ይለዋል። ኃይል ከተገራ ይጠቅማል። ፈረሶች ስለምንገራቸው ነው፣ በልጓም ስለሚገሩ ወደምንፈልገው አቅጣጫ ይወስዱናል። አንዳንድ መርከቦችንም ካየን ቀበሌ የሚያክሉ፣ አንድ ሰፈር የሚያክሉ ግዙፍ የሆኑ መርከቦች አሉ። መርከብ ምንም ግዙፍ ቢሆንም ግን በትንሽ መሪ ይመራል። እንደዚሁ ስልጣን በትህትና ከተገራ፣ እውቀት በትህትና ከተገራ፣ ዝና በትህትና ከተገራ ወደምንፈልግበት ቦታ መድረስ መፍሰስ እንችላለንና ትህትና በእውነት የትዕቢት ወይም ደግሞ ባለን ነገር እንዳንመካ የሚያደርግ የሚለጉም ትልቅ መንፈሳዊ መሳሪያ ነው። ስለዚህ አንዱ ሌላው ደግሞ መንፈሳዊ ውበት ትሁት መሆን ነው። በእውነት እግዚአብሔር የተዋረደውንና የተሰበረውን መንፈስ አይንቅም ተብሎ ተጽፏል። ዛሬ ወደ ቤተ ክርስቲያን ስንሄድ እንኳን እንዴት ነው? ስብር ባለ መንፈስ ነው ወይ? በተዋረደ መንፈስ ነው ወይ ካለን አይደለም። እንደውም ለድብድብ ነው የምንሄድ የሚመስለውና ትሁት መሆን ያስፈልጋል። እመቤታችን እንኳን ለእግዚአብሔር እናት የተመረጠችበት ብዙ ቅዱሳን አሁን ላሉበት መንፈሳዊ ክብርና ደረጃ የተመረጡበት ዋነኛው ምክንያት ምንድን ነው ካለን ትህትና ነው። ቅዱስ ዳዊት ንግሥት ሆይ እያለ እየጠራት፣ ሰሎሞን እቴ ሙሽራዬ እያለ እየጠራት፣ ኢሳይያስ ድንግሎ እያለ እየጠራት፣ ቅዱስ ገብርኤል ብሩክት አንቲ እምአንስት፣ አንቺ ከሴቶች መካከል የተባረክሽ ነሽ እያለ እየጠራት፣ ኤልሳቤጥም የጌታዬ እናት የአምላኬ እናት ወደ እኔ ትመጣ ዘንድ እንዴት ይሆናል እያለች እየጠራቻት፣ ድንግል ማርያም ግን ስለ ራሷ ስትናገር ምንድን ነው ያለችው? እነሆ የጌታ ባሪያ አለሁ፣ እነሆ የጌታ ገረድ አለው፣ እንደ ቃል ይደረግልኝ ነው ያለችው። ይህንን ትሕትናዋን አይቶ ነው እግዚአብሔር ከላይ ሳይጎድል ከታችም ሳይጨመር በማኅፀኗ አድሮ ሰው እንዲሆን የፈቀደው። እዛ ነው ሊቁም ተደንቆ እፎ ቤተ ነዳይ ኀደረ ከመ ምስኪን እምሰማያት ወረደ ላዕሌሃ ፈቲሖ ስነ ዚአሃ ወተወልደ እምኔሃ አለው። እንዴት ከድሃ ቤት አደረ? እንዴት ከሰማያት ሰማያት ወርዶ የእርሷን ባህሪ ባህሪው አድርጎ ተወለደ? ስንት የነገሥታት ሴት ልጆች እያሉለት፣ ስንት የባለጸጋ ሴት ልጆች እያሉለት እንዴት ድሃዋን ድንግል ማርያምን መረጠ አለ። ትሁት ስለነበረች ነው። በትህትናዋ ዓለም ስለማይስተካከላት እግዚአብሔር ለእናትነት መረጣት። ስለዚህ ዛሬም ትሁት ብንሆን እግዚአብሔር ለታላቅ ተልእኮ ይመርጠናል። ይህ ብቻ አይደለም፣ ትህትና የጽድቅ ስራችንን መንፈሳዊ ተግባራችንን ከዲያብሎስ ቅንዓት የምንሸፍንበት መንፈሳዊ ሽፋን ነው። የማይታየውን ኃይል የአጋንንትን ሰራዊት የምንመታበት የተሳለ ምሳር፣ የተወረወረ የመብረቅ ጦር ምንድን ነው ካለ ትህትና ነው። አባ መቃርዮስ የሚባሉ አባት በምድረ በዳ ሲጸልዩ ሰይጣን ቀርቦ ምንድን ነው ያላቸው? መቃሪ መቃሪ፣ አንተ በረሃ ነው ያለኸው፣ እኛም በረሃ ነው ያለን። አንተ ምግብ አትበላም፣ እኛም ምግብ አንበላም። አንተ ውሃ አትጠጣም፣ እኛም ውሃ አንጠጣም። አንተ እንቅልፍ የለህም፣ እኛም እንቅልፍ የለንም። በምንድን ነው የምትበልጠን አሉት። መቃርዮስም ተገርሞ ታዲያ በዚህ ሁሉ ካልበለጥኳችሁ በምንድን ነው የምበልጣችሁ ብሎ ሲጠይቃቸው አይ አንተ የምትበልጠን በትህትና ነው አሉት። ያኔ ኧረ እኔ ትሁት አይደለሁም ብሎ ዥዋ ብሎ በቁመቱ ልክ ወደቀ። አንዳንዴ ትሁት መሆን ማለት ራሱ ትሁት መሆንን አለማወቅ፣ እያለን እንደሌለን መሆን ማለት ያ ትህትና ነው። በዛ ነው ጌታም በአንቀጸ ብፁዓን በተራራው ስብከቱ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና ይላል። በመንፈስ ነው የሚለው፣ በስጋ አይደለም። የስጋ ድህነት በትምህርት በስራ ይለወጣል። በመንፈስ ሲል ግን ምን ማለቱ ነው? እውቀት እያላቸው ግን እውቀትማ የእግዚአብሔር የባህሪ ገንዘቡ ነው፣ እኔ የሚስማማው ድንቁርና ነው የሚሉ፣ ስልጣን እያላቸው ሀብት እያላቸው ሀብትማ የእግዚአብሔር የባህሪ ገንዘቡ ነው፣ እኔ የሚስማማው ድህነት ነው የሚሉ፣ እያላቸው እንደሌላቸው ራሳቸውን እየቆጠሩ ዝቅ የሚያደርጉ እነሱ ትሑታን ናቸው። ሽልማታቸው ምንድነው ካልን መንግሥተ ሰማያት ነው። ስለዚህ በትህትና ክብር እንጂ ውርደት አይገኝም ወገኖች። አንድ ሰው የሌለውን ነገር የለኝም ቢል ይሄ ትህትና ይባላል። እውነት ተናገረ ነው የሚባለው። እያለው ራሱን እንደሌለ የሚቆጥር ከሆነ ግን ይሄ ትህትና ነውና ሌላው ትልቁ መንፈሳዊ ውበት ትህትና ነው። ሶስተኛ ቅንነት ነው። መቼም በመንፈሳዊ ሕይወት ውስጥ የሰው ልጅን ደስተኛ የሚያደርገው የልብ ሰላም የሚሰጠው ምንድን ነው ካለን ቅንነት ነው። ይሄ ቅንነት ግን በተለይ በሀገራችን ቅንነት ያለው ምን ላይ ነው ካለን ህልም ላይ ነው። አንድ ሰው ሲሞት አየሁኝ ካለ በህልሙ አይጠግቦ ነው ይባላል። ደም ሲፈስ አየሁ ካለ ሲሳይ ነው ይባላል። ቅንነት ያለው በህልማችን ነው። ይሄ በህልማችን ያለውን ቅንነት በውን ደግሞ ማምጣት ያስፈልጋል። ነገሮችን እያከሙ መስማት፣ እያከሙ ማየት። አዎ ሰው ያጎደለውን ሳይሆን እግዚአብሔር የሞላውን ማየት፣ ሰው ያበላሸውን ሳይሆን እግዚአብሔር የሰራውን መመልከት፣ ይሄ ቅንነት ይባላል። ካለበለዛ አማርኛ የምንሰነጥቅ ከሆነ፣ ቃላት የምንቆረጥም ከሆነ በእውነት ቅኖች አይደለንም። በተለይ በትዳር ውስጥ ያላችሁ ሰዎች ስህተትን የሚፈልግ ጆሮና ስህተትን የሚፈልግ ዓይን ካላችሁ ትዳራችሁ አይጸናም። ሰውን በግርድፉ ካዩት ያ በቂ ነው። አንዳንዴ አየው አላየውም፣ ሰማው አልሰማውም ማለት ያ መልካም ነው ወገኖቼ። ስለዚህ ቅኖች መሆን፣ እንደውም በሕክምናው ዙሪያ ላይ ያሉ ባለሙያዎች እንደሚናገሩት ብዙ በሽታዎቻችን ከባህሪያችን ጋር የሚሄዱ ናቸው። ደም ግፊቱ፣ ደም ብዛቱ፣ ስኳሩ፣ ይሄ ሁሉ ከባህሪያችን ጋር የሚሄዱ ናቸው። ስለዚህ ብስጮዎች ስንሆን፣ ቂመኞች፣ ተቆጪዎች ስንሆን በሽተኛ እንዳንሆን በእውነት ቅንነት ለሌላው ሰው ብቻ የምናደርገው ቸርነት ሳይሆን ለገዛ ጤንነታችንም የምንሰጠው ዋጋ ነውና ቅኖች መሆን ያስፈልጋል። እንደውም ቅዱስ ዳዊት በአንድ ቦታ ምን ብሏል? ብርሃን ለጻድቃን ደስታ ደግሞ ለልብ ቅኖች ወጣ ይላልና ደስታ በመልክዓ ምድር ውስጥ፣ ደስታ አየር ላይ በመሄድ፣ ደስታ ውሃ ላይ ቤት በመስራት፣ ደስታ በጊዜ ውስጥ፣ ደስታ በዝሙት፣ ደስታ በመጠጥ የለም። እውነተኛ ደስታ ያለው በቅንነት ውስጥ ነውና ቅንዎች እንድንሆን እግዚአብሔር በቸርነቱ ይርዳል። ካለበለዛ ለቀረበን ሁሉ እንደ ማቅ የምንኮሰኩስ ከሆነ፣ እንደ እባብ የምንናደፍ ከሆነ እኛም ደስተኞች አንሆንም፣ ቅኖችም አንባልምና መንፈሳዊ ሕይወታችን መንፈሳዊ መልካችን እንዳይበላሽ ቅንነትን መያዝ መልካም ነው። ይሄ ብቻ አይደለም። ሌላው ንጹሕ ልብ፣ ንጹሕ ልብ ትልቁ መንፈሳዊ ውበት ነው። መቼም እግዚአብሔር ከኛ በዋናነት የሚፈልገው ምንድን ነው ካለ ልባችንን ነው። ልባችን ንጹሕ ከሆነ ለእግዚአብሔር የተመቸ ማደሪያው የተመቸ ዙፋን ይሆናል። በዚህ በማቴዎስ ወንጌል ምዕራፍ 5 ላይም ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና ይላልና ልባችን ንጹሕ ሲሆን እግዚአብሔርን ማየት እንችላለን። ምክንያቱም ልብ እግዚአብሔርን ያያል፣ እግዚአብሔርም ደግሞ ልብን ያያል። በሌላም ቦታ ልጄ ሆይ ልብህን ስጠኝ ነው የሚለው። ገንዘብህን ስጠኝ አላለም። ያለህን ነገር አስቀድሞ ስጠኝ አላለም። የሕይወትን መውጫ የዕቅዳችንን፣ የስራችንን፣ የተግባራችንን መውጫ የሆነውን ዋነኛውን የሰውነታችንን ክፍል ልባችንን ሲጠይቅ እናየዋለን። ምክንያቱም ልብ ለእግዚአብሔር ከተገዛ ሌላው የሰውነታችን ክፍል ሁሉ ይገዛል። እጃችን፣ አይምሯችን፣ እግራችን ሁሉ ለእግዚአብሔር ይገዛል። እንደምናውቀው አንድ ንጉሥ አስቀድሞ መያዝና መቆጣጠር የሚፈልገው መናገሻን ከተማ ነው። መናገሻን ከተማ ከያዘ ዳር ዳር ያሉት ሀገሮች በግድ ይገብሩለታል። ዛሬም እግዚአብሔር መጀመሪያ መያዝ የሚፈልገው ልባችንን ነው። ስለዚህ ልባችን ንጹሕ ነው ወይ? ልባችን ለእግዚአብሔር የተመቸ ነው ወይ? አንዳንድ በረከቶቻችን እንኳን ሳይቀር የሚያዙብን በልባችን ምክንያት ነው። ድርጅቶች አካባቢ ስንሄድ እኮ ወገባችን እንፈተሻለን አይደል? አንዳንድ የመንግስት መስሪያ ቤቶች ስንገባ ኪሳችንን ወገባችንን እንፈተሻለን። የጦር መሳሪያ ይዟል ወይስ አልያዘም ተብሎ። ወደ እግዚአብሔር ቤት ግን ስንመጣ የእግዚአብሔር ፍተሻው ያለው ልብ ላይ ነው። የልብን ንጽሕና የልብን እምነትና ቅንነት አይቶ በረከትና ጸጋ የሚሰጥ አምላክ ነው እግዚአብሔር። ስለዚህ ልባችን ንጹሕ ከሆነ በእርግጥም መንፈሳዊ ውበት፣ መንፈሳዊ መልክ አለ። ታዲያ ይሄ የልብ ጉዳይ እንዲህ የሚያሳስብ ከሆነ፣ ትልቅ መንፈሳዊ መልክ ከሆነ ልባችን በምንድን ነው የሚነጻው ካለን መጽሐፈ መነኮሳት ላይ እንደምናገኘው የመጀመሪያው የሰው ልብ የሚነጻው የእግዚአብሔርን ቃል በማንበብ፣ እግዚአብሔርን ቃል በመማር ወይም በእግዚአብሔር ቃል እውቀት በማደግ ነው። የሰው ልጅ የሚናገረው ከልብ ሞልቶ የተረፈውን ስለሆነ ልባችን በእግዚአብሔር ቃል ከሞላ፣ በመንፈስ ቅዱስ ከተሞላ የምንናገረው መልካም ነገር ይሆናል። ቢወጣን ቃሉ ነው፣ ቢወጣን ክርስቶስ ነው። ስለዚህ የሰው ልብ በመጀመሪያ የሚነጻው በእግዚአብሔር ቃል፣ ሁለተኛው ደግሞ በተዘክሮ ነው፣ ወይም ደግሞ በማሰላሰል። ተዘክሮ ማለት ይላል መጽሐፍ አረጋዊ ምዕራፍ 34 ላይ አምስቱ የስሜት ሕዋሳትን ሰብስቦ ስለ መለኮት ማሰብ፣ ያ ተዘክሮ ይባላል። ድንግል ማርያም በእቅፏ አማኑኤልን እንደያዘችው አንተም እቀፈው ይላል። በአካል አይደለም በተዘክሮ። ዮሴፍ አረጋዊ ሕፃኑን ክርስቶስን ተሸክሞ ወደ ግብፅ እንደተሰደደ አንተም አብረው ተሰደድ ይላል። በአካል አይደለም በተዘክሮ። 5000 ሕዝብ በአምስት ቂጣ በሁለት ዓሣ ሲመግብ አንተ ሰፌድ ይዘህ አድል ይላል። በአካል አይደለም በተዘክሮ። ያንን አንቀጸ ብፁዓንን የተራራውን ስብከት ከፍ ያለ ቦታ ላይ ቆሞ ሲያስተምር አንተ ከስር ሆነ ቃሉን አድምጥ ይላል። በአካል አይደለም በተዘክሮ። ያንን የፍቅር ተራራ ቀራንዮንን መስቀል ተሸክሞ ሲወጣ አንተም መስቀል ተሸክመህ ውጣ። አንገቱን ሲደፋ አንተም አንገትህን ድፋ። እጁን ለሕማም ሲዘረጋ አንተም እጅን ዘርጋ ይላል። በአካል አይደለም በተዘክሮ። ስለዚህ ተዘክሮ ማለት ማሰላሰል ነው። የስሜት ሕዋሳታችንን ሰብስበን ክርስቶስ በመዋዕለ ሥጋዌው ጊዜ ያደረገውን ነገር ማሰብ፣ ስለ እግዚአብሔር ድንቅ ስራ ማሰብ፣ እግዚአብሔርን ቃል ማሰብ፣ ይሄ ተዘክሮ ይባላል። እንዲህ አይነት መንፈሳዊ ልምምድ ካለን ልባችን ይነጻል ወገኖች። ስለዚህ ሌላው ንጹሕ ልብ መያዝ ትልቅ መንፈሳዊ ውበት ወይም መልክ ነው። ይሄ ብቻ አይደለም፣ ለመልካም ነገር ደግሞ መጨከን፣ ይሄ ሌላው መንፈሳዊ ውበት ነው። በዚህ በቅዳሴያችን ላይ የወንጌልህን ቃል እንሰማ ዘንድ እንድንጨክን እርዳን ይላል። አይገርማችሁም? የእግዚአብሔርን ቃል እንኳን ለመስማት መጨከን ያስፈልጋል፣ መወሰን ያስፈልጋል። ቅዱስ ዳዊትም አቤቱ ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው፣ እቀኛለሁ፣ እዘምራለሁ ብሏልና ለጽድቅ መጨከን ያስፈልጋል። ለመቀኘት፣ ለእግዚአብሔር ለመገዛት በእውነት መጨከን ያስፈልጋል። አለመታዘዝን በመታዘዝ በእውነት መበቀል ያስፈልጋል። የጽድቅ ሕይወት ባጭሩ ምንድን ነው ካለ ለበጎ ነገር መጨከን ነው። እጁ ለተሰበረበት፣ እግሩ ለታመመበት ወይም ለወለቀበት ከእናቱ ደረት መምታት በላይ የሚጠቅመው የወጌሻው ጭካኔ ነው። ወጌሻው ጨክኖ ሲያሸው ይፈወሳል። ስለዚህ የሚያድን ጭካኔ አለ ማለት ነው። እግዚአብሔር አብንም ብናይ ዓለምን ያዳነው ፍርዱን አዛብቶ አይደለም፣ በአንድ ልጁ ላይ ጨክኖ ነው። ለመስቀል ሞት ልጁን አሳልፎ ሰጥቶ ነው ዓለምን ያዳነውና እንዲህ ፈውስ የሚሆን ጭካኔ አለ። በእውነት በጸጸት ውስጥ እንድንቀመጥ ባደረገን ኃጢአት ላይ፣ በቁጭት ውስጥ በር ዘግተን በሐዘን ውስጥ እንድንቀመጥ ባደረገን ኃጢአት ላይ መወሰን ያስፈልጋል። እግዚአብሔር ደግሞ ቆራጥ ልጆች ነው ያሉት። እየወላወሉ በመደባለቅ የእግዚአብሔር መንግሥት መውረስ አይቻልም። እግዚአብሔር የመለየትን ስራ የሚያደርግበት ጊዜ አለ። እግዚአብሔር ብርሃኑን ቀን ብሎ ጠራው፣ ጨለማውን ደግሞ ሌሊት አለው ተብሎ እንደተጻፈ እግዚአብሔር ይለያል። ጻድቃንንና ኃጥአንን ወይም ደግሞ በደልንና ጽድቅን እግዚአብሔር ይለያል። ስለዚህ የእግዚአብሔር መንግሥት በመደባለቅ የሚወረስ አይደለም ማለት ነው። ጨክኖ አንዱን ነገር መያዝ ያስፈልጋል። ስም አይደለ በራድም አይደለ እንደው ለብ ያልክ ስለሆነ ተቀላቅለ ስላለ ከአፌ አውጥቼ ልተፋ ነው የሚለውና እውነት አንድ ጊዜ ፊታችንን ለክርስቶስ ጀርባችንን ጨክነን ለዓለም ሰጥተን መንፈሳዊ ውበታችንን እንድንጠብቅ እግዚአብሔር በቸርነቱ ይርዳል። ይህ ብቻ አይደለም፣ ይቅርታ ሌላው መንፈሳዊ ውበት እግዚአብሔር ሊያየው ከኛ የሚፈልገው መንፈሳዊ መልክ ምንድነው ካለን ይቅርታ ነው። መቼም የምንጸልየው ወደ ቤተ ክርስቲያንም የምንሄደው እግዚአብሔር ይቅር እንዲለን ነው። ምክንያቱም እግዚአብሔር ይቅር ካለን የሚቀርብን ጸጋ የለም፣ የሚቀርብን በረከት የለም። ግን ታዲያ ይቅርታን ፈልገን ወደ እግዚአብሔር ቤት ስንመጣ አንድ ከኛ የሚጠበቅ ነገር አለ። እሱ ምንድነው ካለን ለበደሉን ሰዎች ይቅርታ ማድረግ። ያሳዘንናቸውም ያስለቀስናቸውም ሰዎች ካሉ እነሱን ከቻልን በአካል ይቅርታ መጠየቅ፣ ካልቻልን ደውለን፣ ያም ካልቻልን ደግሞ በ text ም ይሁን ይቅርታ መጠየቅ ያስፈልጋል። ምክንያቱም ሰው እያዘነብን ሰው እያለቀሰብን ጸሎታችን ቅድመ እግዚአብሔር ይደርሳል ማለት ውሸት ነው። በሰማይና በምድር ሁሉ ሳይቀር የታሰርን እንሆናለን። ዛሬ ኧረ ስለ እግዚአብሔር፣ ስለ መድኃኔዓለም፣ ስለ ድንግል ማርያም ብላችሁ ታረቁ እየተባለ ሽማግሌን ይቅርታን ረግጠን የምንሄድ ብዙ ሰዎች አሉ። ይቅርታን መግፋት ግን ራስን መርገም ነው። ራስን በጦር እንደመውጋት ነው ወገኖች። ስለዚህ ለይቅርታ ልባችን የለዘበ ሊሆን ይገባዋል። ያኔ መንፈሳዊ ውበትና መልክ አለን ማለት ነው። እንደውም መጽሐፍ ቅዱስ ምን ይላል? በዚህ በሉቃስ ወንጌል ምዕራፍ 6 ቁጥር 37 ላይ ይቅር በሉ ይቅርም ትባላላችሁ ይላል። ስለዚህ ይህ መመሪያ እስከተሰጠን ድረስ ሰዎችን ይቅርታ ማድረግ አለ። እግዚአብሔር ከዚህ በኋላ ይቅር አልላችሁም ቢለን ምንድን ነው የሚሰማን? እንደነግጣለን። ምክንያቱም እኛ ከመበደል እግዚአብሔር ይቅር ከማለት ያቆመበት ዘመን። ስለዚህ ተትቶልን ይቅር ተብሎልን ከሆነ እዚህ የደረስነው የተተወለት ይተዋል፣ ይቅር የተባለ ደግሞ ይቅር ይላል። የእግዚአብሔርን ይቅርታ ማሰብ ብቻ ለይቅርታ እንድንነሳ ያደርገናል። እግዚአብሔር ስንት ጊዜ ይቅር አለ፣ ስንት ጊዜ በደላችንን ተወ። እግዚአብሔር ያየብንን ለሌላው ያሳይብን፣ እግዚአብሔር የሰማብንን ለሌላው ያሰማብን፣ ማን ነው በፊቱ መቆም የሚችለው? የእግዚአብሔር ጀርባ የእግዚአብሔር ጓዳ ብቻ ነው እኮ ንጹሕ። በእግዚአብሔር ቤት እንኳን ደህና ጀርባ ያለው። ስለዚህ ለይቅርታ ትልቁ ኃይል የእግዚአብሔርን ይቅርታ ማሰብ ስለሆነ ይቅር እንድንባባል መድኃኔዓለም በቸርነቱ ይርዳል። እግዚአብሔር በክርስቶስ ይቅር እንዳላችሁ ይላል ቅዱስ ጳውሎስም በሌላ ቦታ፣ እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም እርስ በርሳችሁ ይቅር ተባባሉ። እግዚአብሔር እኛን ይቅር ያለን የክርስቶስን መከራ የልጁን መከራ አይቶ ነው፣ መስቀሉን አይቶ ነው። የሀገራችን ሰው ድንጋይ ተሸክሞ ታረቁልኝ እንደሚል ክርስቶስም ዛሬ መስቀል ተሸክሞ ታረቁልኝ ይላልና የይቅርታ ሰው እንድንሆን መድኃኔዓለም በቸርነቱ ይርዳን። በእውነት ዛሬ ለሞት የምንፈላለገው ገንዘቤን አልመለሰልኝም ብለን ግን ስንሞት ካለን ሀብት አንዱ እንኳን ተከትሎን ወደ መቃብር አይወርድም። ዛሬ አሁንም በሞት የምንፈላለገው ስሜን አጠፋው ብለን ነው። ግን ያ በስንት መከራ የገነባ ነው ስም ስንሞት እንዳልነበረ ይሆናል። አስከሬኑ ታጥቧል ነው የሚሉ። ስለዚህ ለሚያልፍ ነገር፣ ለሚያልፍ ስሜት በእውነት ከነቂማችን እንዳንቀበር መድኃኔዓለም በቸርነቱ ይርዳን። አንድ መፍቀሪ ነዳይ ብፁዕ አቡነ አብርሃም የሚባሉ አንድ ደግ አባት ነበሩና መነኮሳት ተጣልተው ለሽምግልና ወደ እሳቸው ይመጣሉና እባካችሁ ታረቁ፣ እኛ መንፈሳዊ ሰዎች ነን፣ ከኛ ይሄ አይጠበቅም፣ ስለዚህ እባካችሁ በእግዚአብሔር ስም ታረቁ ሲሏቸው እምቢ ይሏቸዋል። ያኔ በቃ እሺ ጸሎት እንጸልይ ብለው አባታችን ሆይ የሚለውን ጸሎት አብረው ይጸልያሉ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል የሚለው ላይ ሲደርሱ ዝም በሉ አላቸው። ምክንያቱም ይህንን ጸሎት ለመጸለይ መጀመሪያ እናንተ ይቅር መባባል አለባችሁ፣ አለበለዚያ በእግዚአብሔር ላይ እንደመዘበት ነው። የበደሏችሁን ይቅር ሳትሉ እኛም የበደሉንን ይቅር እንደምንል ትላላችሁ አሏቸው። በዛ ጊዜ አይ የእግዚአብሔር አባትነትን ከምናጣ ይቅር እንባባላለን ብለው ተቃቅፈው ተሳሳሙና በእውነት ይህንን ጸሎት እንኳን መጸለይ የምንችለው የይቅርታ ሰዎች ስንሆን፣ አንዳንድ ሰዎችም እዚህ ጋር ስንደርስ እንዘለዋለን ይላሉ። ግን በእግዚአብሔር ቤት ዝላይ አይሰራም። እያንዳንዱ ሕግ በስርዓት መፈጸም አለበትና በእውነት ይቅርታ ሌላው መንፈሳዊ መልክ ነው። ሰባተኛው ማስታረቅ ነው። በተጣሉ ሰዎች መካከል ሽማግሌ መሆን፣ ሰላምን ማውረድ፣ ይሄ ትልቁ መንፈሳዊ ውበት ነው። እንደምናውቀው ሽማግሌ የሚባለው በእድሜ የገፋ ብቻ አይደለም። በተጣሉ ሰዎች መካከል ጣልቃ የሚገባ፣ ለሰላም ለእርቅ ጣልቃ የሚገባ ሰው ያ ሽማግሌ ነው። ስለዚህ ያለምንም ጥርጥር በተጣሉ ሰዎች መካከል እኛ ካለን እግዚአብሔር የሾመን ሽማግሌዎች ነን ማለት ነው። ስለዚህ ማስታረቅ ይገባል። የሀገራችንን ጉዳይ እንደምታውቁት ነው። ብዙ ሰው ሳይበላ እንኳን በላው የሚልበት ብዙ ግድርድር ያለበት ነገር ነውና ዛሬም እንደዛው መታረቅ እየፈለጉ ግን ደግሞ ከሽማግሌ አንጻር አስታራቂ ስለሌለ ሽማግሌ ስለሌለ በዛው በጸባቸው የቀጠሉ ብዙ ሰዎች አሉ። ሁለትን ሸለቆ ብናይ ከመተያየት ውጪ መጨባበጥ አይችሉም። ሁለት ፊትና ፊት ሆነው ጥግና ጥግ ሆነው የሚተያዩትን ሁለቱን ሸለቆች ግን ማገናኘት ማጨባበጥ የሚችለው ምንድነው ካልን ድልድይ ነው። ከበው የሚያደባድቡ በሌላው ጸብ እሳት የሚሞቁ ብዙ ሰዎች አሉና እውነት አስታራቂ መሆን ያስፈልጋል። አንድ ሰውም እንደውም ምን ብለዋል? ብዙ ሰዎችን ከሰዎች የሚለያዩ አጥሮችን ሰራን፣ ሰውን ከሰው የሚያገናኝ ግን ድልድይ ብዙ አልሰራንም ብሏልና እውነት አስታራቂ መሆን ድልድይ መሆን። ይሄ ብቻ አይደለም፣ የእግዚአብሔርን ልጅ ክርስቶስን መምሰል ሌላው ምንድነው ካልን አስታራቂ መሆን። እግዚአብሔር ሰው የሆነው ሰውና መላእክትን ሰውና እግዚአብሔርን ለማስታረቅ የይቅርታ መንፈስን ለማውረድ ነው። ስለዚህ አስታራቂዎች በመሆን መንፈሳዊ መልካችንን መጠበቅ ያስፈልጋል። ሌላው መንፈሳዊ መልክ ምንድነው ካልን መለወጥን መናፈቅ ነው። መመኘት፣ መራብ፣ ጽድቅን መራብ፣ መንፈሳዊ ውበትን መናፈቅ፣ ይሄ ትልቅ መንፈሳዊ መልክ ነው። እንደምናውቀው ረሃብ ራሱ የጤንነት ምልክት ነው። አንድ ሰው ከራበው ጤነኛ ነው ማለት ነው። ምግብ ከዘጋው የማይረባው ከሆነ ግን የሆነ በሽታ አለበት ማለት ነው። ምክንያቱም አለመራብ የጤንነት ምልክት ስላልሆነ፣ በመንፈሳዊ ሕይወትም ልክ እንደዚህ ሆኖ ያለው ጽድቅን የሚራቡ ብፁዓን ናቸው ይጠግባሉ። ጽድቅን ከተራብን መንፈሳዊ ሕይወትን ከተራብን እግዚአብሔር ሊያጠግበን የታመነ ነው። ይህ ብቻ አይደለም፣ ብፁዕም ደግሞ ያሰኛል። ብፁዕ ማለት ንዑድ ማለት ነው፣ ክቡር ማለት ነው። ብፁዕ ማለት አንድም ደስታና በረከት ተጣምረው የሚፈጥሩት ቃል ነው። ደስተኛም ነው የተባረከም ነው እና መራብ ያስፈልጋል። እንደው ባንለወጥ እንኳን ጌታ ሆይ እባክህ ለውጠኝ እያሉ መጸለይ፣ ለውጠኝ፣ አባቱን የማይመስል ልጅ ሆኛለሁና ለውጠኝ፣ ማንነቴ የሬሳ ሸክም ሆኖብኛልና ለውጠኝ፣ አድርባይ ሁኜ ለሁሉ አለው እላለሁና ለውጠኝ ማለት ይገባል። ከእግዚአብሔር ቃል ይልቅ ከሕሊናዬ ይልቅ ለምቾቴ ተገዢ ሁኛለሁና ለውጠኝ፣ መልካም ሰው አድርገኝ እያሉ መጸለይ ይህ ትልቅ መንፈሳዊ መልክ ነው። እግዚአብሔር ደግሞ የምንለወጥበትን ዘመን የምንነካበትን ዘመን ቅርብ ያደርግልናል። ምክንያቱም እግዚአብሔር ያለማቋረጥ በስራው ውስጥ ነው እስካልን ድረስ እንለወጣለን። የሰው ልጅ ትክል ድንጋይ አይደለም፣ ይለወጣል። ትላንት ቀማኛ የነበሩ ዛሬ ሰጪዎች ይሆናሉ።
ትላንት አመንዝራዎች የሆኑ ዛሬ በንጽህና በቅድስና መኖር ይችላል። ትላንት ነፍሰ ገዳይ የነበሩ ዛሬ ደግሞ ሰዎችን የሚያድኑ ይሆናሉ። ምክንያቱም እግዚአብሔር ስለሚለውጥና መለወጥን መናፈቅ፣ ይሄ ሌላው መንፈሳዊ መልክ ነው። ሌላው ትልቁ መንፈሳዊ መልክ ደግሞ ቅንዓት ነው። ስለ ቅንዓት ስናነሳ ሁለት መንገዶች አሉ። የመጀመሪያው ክፉ ቅንዓት የሚባል አለ። ይሄ ወንድሞቻችን ሲሳካላቸው፣ ተምረው በእውቀት ጎዳና ሲጓዙ፣ ነግደው ሲያተርፉ፣ ትዳር ጀምረው ሰላማዊ ጸጥተኛ ሲሆንላቸው የምንቀና ከሆነ፣ ዓይናችን ደም የሚለብስ ከሆነ፣ እነሱን ለማወክ እንቅልፍ የምናጣ ከሆነ የክፉ ቅንዓት ይባላል። እንዲህ አይነቱን ቅናት ነው መጽሐፍ ቅዱስ ምን ይለዋል? ቅንዓት አጥንትን ያነቅዛል ይላል፣ ራስን ይጎዳል ነው። ይህ ብቻ አይደለም። አባቶቻችን ምን ይላሉ? ክፉ ቅናት ያለው ሰው ልክ በብብቱ ውስጥ እባብን እንዳስቀመጠ ይላል። አንድ ቀን በገዛ እባብ መነደፉ አይቀርም። ስለዚህ ይሄ ክፉ ቅናት ይባላል፣ እግዚአብሔር የማይወደው። ሁለተኛው ደግሞ እግዚአብሔር የሚወደውና መንፈሳዊ መልክ እየተባለ የሚጠራው ሁለተኛው ቅናት ምንድን ነው? ቅንኡ ለእንተ ታቢ ጸጋ የሚባለው ለምትበልጠው ጸጋ መቅናት፣ ከፍ ላለችው መንፈሳዊ አገልግሎት መቅናት፣ ለእግዚአብሔር መቅናት፣ ለቤቱ መቅናት። እንደውም ቅዱስ ዳዊት ምን ብሏል? የቤትህ ቅናት በልታኛለች ይላል። ስለዚህ ስለ እግዚአብሔር ቤት፣ ስለ መንግስቱ፣ ስለ ወንጌሉ መቅናት፣ ይሄ እግዚአብሔር የሚወደው መንፈሳዊ ቅናት። የሚገርማችሁ እግዚአብሔር ሰው የሆነበትን ምስጢር እንኳን ብናይ ቀንቶ ነው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ካለ በኋላ መጨረሻ ላይ ምንድን ነው የሚለው? የእግዚአብሔር ቅንዓት ይህንን አድርጓል። ስለዚህ እግዚአብሔር ሰው የሆነው ቀንቶ ነው ማለት ነው። እኔ አባታቸው እያለሁ ልጆቼ ለምን ሞተው ይቀራሉ ብሎ እግዚአብሔር በአጭር ቁመት በጠባብ ደረት ተወስኖ በተዋህዶ ከብሮ እንዲገለጥ ምክንያት የሆነውና በጎ የሆነ መልካም የሆነ ቅንዓት አለ። በእውነት ዛሬ ለመንፈሳዊ አገልግሎት እንኳን ጨክነን እንድንነሳ የሚያደርገን፣ እንቅልፍ አጥተን እንድናገለግል የሚያደርገን እንኳን ሌላ አይደለም፣ ስንቀና ትጉዎች እንሆናለንና ሌላው መንፈሳዊ መልክ መቅናት ነው። አስረኛውና የመጨረሻው አለመፍረድ ነው። አለመፍረድ መቼም መጽሐፍ ቅዱስ በተደጋጋሚ አትፍረዱ አትፍረዱ ይላል። ምክንያቱም እግዚአብሔር ይሄ የመፍረድ ጠባያችንን የሚያስጥለን በምክር አይደለም፣ ቃሉን በመንገርም አይደለም። እግዚአብሔር የፍርድ ጠባያችንን የሚያስጥለን እኛ በፈረድንበት ፍርድ ፈርዶ ቀጥቶ ነው። ለዛ ነው እንዳይፈረድባችሁ አትፍረዱ የሚለው። አንድ የቀዶ ጠጋኝ ስፔሻሊስት ካያችሁ አንድን ታካሚ የተበላሸውን የሰውነቱን ክፍል ከውስጡ የሚያወጣለት እየሰደበው አይደለም፣ እየፈረደበትም አይደለም። በታላቅ ርኅራሄ እያዘነ ነው የሚያክመውና እኛ የሚወደቁ ሰዎች ካየን በዚህ በኃጢአት ሕይወት ውስጥ በውድቀት ሕይወት ውስጥ የሚመላለሱ ሰዎችን ካየን በእነሱ ላይ መፍረድ አግባብ አይደለም። የምንችል ከሆነ በጥበብ መምከር፣ ካልሆነ ግን በጸሎት ለእግዚአብሔር አሳልፎ መስጠት ያ ተገቢ ነው። ምክንያቱም ሰው ሲፈርድ በፍርዱ ይበድላል። ሰው በፍርዱ እንከን አለበት። የሰው ፍርድ ያጋድላል። በፍርዱ ጻድቅ፣ በፍርዱ ሁልጊዜ ትክክለኛ፣ ፍርዱ ይግባኝ የሌለው እንከን የሌለበት ማነው ካልን እግዚአብሔር ብቻ። ስለዚህ ስንፈርድ እግዚአብሔርን ዙፋን አልባ ነው። ስለዚህ ወገኖቼ የፍርድን መንፈስ ማስወገድ ይሄ ትልቅ ትልቅ መንፈሳዊ መልክ ነው። በአጠቃላይ በመጨረሻ ማንሳት የምፈልገው ምንድን ነው? መንፈሳዊ ውበት እጅግ በእግዚአብሔር የተወደደ ከሆነ ታዲያ ይሄ መንፈሳዊ ውበታችንን ለመጠበቅ ምን እናድርግ፣ በክርስትናችን ለመጽናት ምን እናድርግ ብለን ከጠየቅን ሶስት ነገሮች ያስፈልጋሉ። እሱን ልንገራችሁና ትምህርቴን ልጨርስ። የመጀመሪያው በእግዚአብሔር ቃል እውቀት ማደግ ነው። የእግዚአብሔርን ቃል ገንዘብ ማድረግ ነው። እንደውም አባቶቻችን ለዛ ነው የእግዚአብሔርን ቃል በተራራ ይመስሉታል። ተራራ ስትወጡት ያስጨንቃል፣ ይደክማል። ልክ የተራራው ጫፍ ላይ የተራራው ራስ ላይ ስትደርሱ ግን ወንዙን፣ ወራጁን፣ ሜዳውን፣ መስኩን ሁሉ ማየት ስለምትችሉ ደስተኛ ትሆናላችሁ። የእግዚአብሔርም ቃል ስትማሩት ብዙ ትግል ይኖራል። ብዙ የህሊና ከክፉ መናፍስትም የሚመጣ ብዙ መንፈሳዊ ውጊያዎች ሊኖሩ ይችላል። እንደምንም ብላችሁ ግን የእግዚአብሔርን ቃል ገንዘብ ካደረጋችሁ ጽድቁንና ኃጢአቱን መልካሙንና ክፉን መለየት ስለምትችሉ ደስተኞች መሆን ትችላላችሁ። ስለዚህ የእግዚአብሔርን ቃል ገንዘብ ማድረግ መንፈሳዊ መልክን የሚጠብቅ። በትንቢተ ሆሴዕ ላይም ሁላችንም የምናውቀው ቃል አለ። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው። ህልም አይልም፣ ታምር አይልም፣ ድንቆችን አይልም። እውቀት፣ የሰማይ እውቀት፣ የእግዚአብሔር ቃል እውቀት፣ የመጽሐፍ ቅዱስ እውቀት ከማጣቱ የተነሳ ሕዝቤ ጠፍቷል ነው የሚለው። በእውነት አለማወቅ ያጠፋል፣ ማወቅ ደግሞ ሕይወት ያሰጣል። ጻድቅ ባሪያዬ በእውቀቱ ብዙዎችን ያጸድቃል ተብሎ ተጽፏል በትንቢተ ኢሳይያስ ምዕራፍ 53 ላይ። ስለዚህ የሚያጸድቅ እውቀት አለ ማለት ነው። ከእግዚአብሔር ጋር የሚያገናኝ ቀኙን የሚያሳይ እውቀት አለ። በዮሐንስ ወንጌል ምዕራፍ 17 ላይ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል። እግዚአብሔርን በአንድነቱ በሦስትነቱ ማወቅ፣ የክርስቶስን ተዋህዶ፣ ክርስቶስ ከሁለት አካል አንድ አካል መሆኑ፣ ከሁለት ባህሪ አንድ ባህሪ ሆኖ በተዋህዶ ከብሮ የተገለጠ ጌታ መሆኑን፣ ለማዳን የመጣ መሆኑን፣ እሱ ከጥንት ከዘላለም ጀምሮ የነበረ አምላክ መሆኑን መረዳት ሕይወት ያሰጣል ወገኖች። የቅዱሳንን ክብር የድንግል ማርያምን ምልጃ ማወቅ በረከት አለው። ይሄ ሁሉ ሕይወት አለው። ስለዚህ እውቀት፣ በእግዚአብሔር ቃል እውቀት ማደግ የመንፈሳዊ መልክን የሚጠብቅ። ሁለተኛው መጸለይ ነው። ስንጸልይ መንፈሳዊ መልካችንን መጠበቅ እንችላለን። ምክንያቱም በጸሎታችን ውስጥ እግዚአብሔር ስለሚረዳ ለምኑ ብሏል። እንዲህ አይነቱን ነፃነት የሰጠን አምላክ ነው። የትኛውም መሪ፣ የትኛውም ባለጸጋ ወይም ባለሀብት ለምኑኝ አይልም። አንድ ቀን ቢለመን በሚቀጥለው ቀን ይሰለቻል። መለመን ክብሩ የሆነ ቢሰጥ የማያልቅበት፣ እኛ ብንሰጥ ያለንን እያጎደልን ነው። እግዚአብሔር ግን በረከቱ የማይነጥፍ ቢሰጥ የማያልቅበት አምላክ ነውና በእውነት መጸለይ ያስፈልጋል። ሁልጊዜ መለመን ያስፈልጋል። ጸሎት ደካማው ብርቱ የሚሆንበት፣ ውስኑ በሁሉ ቦታ የሚገኝበት መንፈሳዊ ጥበብ ነው። ስንጸልይ ሰው የማይሰጠንን እግዚአብሔር ይሰጠናል። ስንጸልይ የእግዚአብሔርን ክንድ ለረድኤት ማንቀሳቀስ እንችላለን። በጸሎት ውስጥ ብዙ በረከት ነው ያለው ወገኖች። ባጭሩ ጸሎት የማይጸልይ ሰው በዓለም ላይ የተጎዳ ሰው ነውና እየጸለይን መንፈሳዊ መልካችንን መጠበቅ ይሄ ሌላው የሚያስፈልግ ነው። በሶስተኛ ደረጃ ወዳጅን መምረጥ፣ ከማን ጋር እንደምንውል ከማን ጋር እንደምናሳልፍ ማወቅ መምረጥ፣ ይሄ መንፈሳዊ መልክን ይጠብቃል። ለዛ ነው መጽሐፍ ቅዱስ ምን ይላል? አትሳቱ፣ ክፉ ባልንጀራ መልካሙን አመል ያጠፋል። አትሳቱ ነው የሚለው። ምን ማለት ነው? እለውጠዋለሁ እንጂ አይለውጠኝም አትበሉ። ከጊዜ ብዛት ያ ሰው የማይለወጥ ከሆነ የእናንተንም ባህሪ መልካሙን ስራችሁን ይዞ የሚያጠፋ ነውና ክፉ ባልንጀራን ማራቅ፣ ከክፉ ባልንጀራዎች መለየት፣ ይሄ መንፈሳዊ መልክ ነው። እንደውም አባ እንጦንስ ምን ብለዋል? ትልቁ መንፈሳዊ ወይም የጽድቅ ሕይወት ምንድን ነው ካላችሁ መለየት ነው። ከኃጢአት መለየት፣ ከክፉ ነገር መለየት ነው ብለዋልና በእውነት የሚያውኩንን ነገር ሁሉ ቆርጦ መጣል ያስፈልጋል። ካለበለዛ መንፈሳዊ መልካችን ዕለት ዕለት እየተበላሸ ይመጣልና መንፈሳዊ መልካችንን ጠብቀን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀበለን የመንግስቱ ወራሾች እግዚአብሔር በቸርነቱ ያድርገን። ወስብሐት ለእግዚአብሔር።